ኪዳን ሁሉ መሠረት ነው። ሁለቱን ኪዳናት ብሉይ ወሐዲስ በጽኑ ተስፋ ያስተሳሰረ የረዥም ዘመናት የድኅነት ሰንሰለት ነው። ዘወረደ ዕርቀ አዳም፣ ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህናት መፈጸሙ ኪዳነ አዳም መሲሕ መወለዱ የሚነገርበት የፍቅር አዋጅ ነው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ለዚህ ሰዓት ደረሳችሁ? በዚህ ጊዜ ወራታችንን የምናከብረው በዚህ ወቅት የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ጾም አብይ ጾም መግቢያ እንገኛለን። ውድ ኦርቶዶክሳውያን በሙሉ እንግዲህ ይህንን ጾም ልንቀበል ብዙዎቻችን ተሰናድተን ብዙዎቻችን ለመቀበል የምናዘጋጀውን አዘጋጅተን እንገኛለን። ነገር ግን ስንቶቻችን ምን ይሆን ያዘጋጀነው? ብር ይሆን? ሥጋ ለመብያ ይሆን? ወይስ ደግሞ ከጋብቻ በፊት ስለሚፈጸም ርኩሰት ይሆን? በምን ይሆን አብይ ጾምን የምንቀበለው? ቅበላ ማለትስ ምን ማለት ይሆን? ማንንስ ነው የምንቀበለው? ምንስ ብለን ምንስ እያልን ይሆን የምንቀበለው? ወደ ዛሬው መርሃ ግብር እንሂድ። እንደምን ዋላችሁ? እግዚአብሔር አምላካችን በፍጹም መጠበቅ ጠብቆ በበደልና በኃጢአት ባሳለፍነው ዕድሜያችን ላይ ይህችን ዕለትና ሰዓት ጨምሮ ስለሰጠን ስለማይነገር ስጦታው ቅዱስ እግዚአብሔር ስጦታው ቅዱስ ጳውሎስ እንደተናገረው የተመሰገነና ከፍ ከፍ ያለ ይሁን። በተመስጦ ሕያው ቃሉን እንድናደምጥ አምላክ ይርዳን። ጾም ማለት ሰውነት ከሚፈልጋቸው ነገር ሁሉ መከልከል ማለት ነው። ወይም ለሥጋ የሚመቸውን ነገር መተው ማለት ነው። አብይ ጾም፣ ሁዳዴ ጾም ጌታ ኢየሱስ ክርስቶስ በዮርዳኖስ ከተጠመቀ በኋላ 40 መዓልትና 40 ሌሊት በገዳመ ቆሮንቶስ የጾመው ነው። ምዕመናንም ጌታቸው ያደረገውን ተከትለው ይጾሙታል። አብይ ጾም ወይም ሁዳዴ 8 ሳምንታት 55 ቀናት አሉት። ከእነዚህ ቀኖች 7 ቅዳሜ፣ 8 እሁድ በድምሩ 15 ቀናት አሉት። ስምንቱ ሳምንታት ዘወረደ፣ ቅድስት፣ ምኵራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና እና ትንሣኤ በመባል ይታወቃሉ። አሁን በበነገታው ዕለት የሚገባው ሳምንቱ የሚያልፈው ዘወረደ ነው። ዘወረደን እንዲህ እንሰማለን። ዘወረደ ማለት የወረደ ዘ የን ይወክልና የወረደ ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳንና ፍቅሩን ሊገልጽልን ከሰማያት መውረዱን ከድንግል ማርያም የእኛን ሥጋ መዋሃዱን የሚያዘክር ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን የሚያመለክት የሚታወስበት የሚነገርበት የአብይ ጾም አንደኛው ሳምንት ነው። እግዚአብሔር አምላክ ለአዳም በገባው ቃል ኪዳን መሠረት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ እንዳለ ሐዋርያው ቅዱስ ጳውሎስ የጠፋውን አዳም ፍለጋ ከአባቱ ዕሪና ሳይጎድል ሳይለይ ከሰማይ መውረዱን የምናዘክርበት በዓል ነው። ይህ ጾም የጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን ሕርቃል የሚል ስያሜ ተሰጥቶታል። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ገባለት። ይህ ኪዳነ አዳም ይባላል። የቃል ኪዳን ሁሉ መሠረት ነው። ሁለቱን ኪዳናት ብሉይ ወሐዲስ በጽኑ ተስፋ ያስተሳሰረ የረጅም ዘመናት የድኅነት ሰንሰለት ነው። ዘወረደ ዕርቀ አዳም ነው።
ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህናት መፈጸሙ፣ ኪዳነ አዳም መሲሕ መወለዱ የሚነገርበት የፍቅር አዋጅ ነው። የዐቢይ ጾም የቅዱስ ፓትርያርኩን መልእክት እንሰማለን። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በበላይነት የሚመሩት ብፁዕነታቸው ጾም በገባ በዚህ ጊዜ ይህንን መግለጫ በየዓመቱ ያወጣሉ። አዲስ ዓመት በመጣ ቁጥር እንዲሁም ደግሞ ክብረ በዓላትና ገና እንዲሁም ጥምቀት ሲሆን አበይት ተብለው የተጠሩትን ዘጠኙን በዓላቶቿን ስታከብር ከመሪዎቿ ይህ ቃል ሁልጊዜ ወደኛ ይደርሳል። የእሳቸውን አንደበት መስማት ያልቻላችሁና ያላገኛችሁ ሰዎች እነሆ ብለናል። ይህ ሰባት መርሃ ግብር ነው። በዚህ በዐቢይ ጾም የንስሐ ዝማሬዎችንና እንዲሁም የተለያዩ መርሃ ግብሮችን ወደ እናንተ ይዘንላችሁ በመቅረብ ስራዎቻችንን ጨርሰናል። ይህን ድምፅ የምትሰሙ በሙሉ subscribe እያደረጋችሁ አግዙን። Like ና comment ስታደርጉ የሚሰሩት አስተምህሮች ወደ እናንተ በፍጥነት ይደርሳሉና እነዚህን ተጠቀሙባቸው። ወደ ብፁዕነታቸው ወዳወጡት መግለጫ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገር ውስጥና በውጭ አገር የምትገኙ ሕዝበ ክርስቲያን በሙሉ በጾምና በጸሎት ወደ እርሱ የሚቀርቡትን በዐይነ ምሕረት የሚቀበል እግዚአብሔር አምላካችን እንኳን ለ2014 ዓመተ ምሕረት የጾመ ኢየሱስ ሱባኤ በሰላም አደረሳችሁ ብለዋል። ትግሁ ወጸልዩ ከመ ይትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። በማቴዎስ ወንጌል ከተጻፈውን የጠቀሱት ከምዕራፍ 26 እስከ 41 ድረስ ባለው። ምድራውያን ሰዎች የምንኖርባት ይህች ዓለም መሬት ከሰው ውድቀት በኋላ በልዩ ልዩ ፈተና የምትናጥ እንደሆነች ሁላችንም የምናውቀው ነው። እርሷን ከፈተና ነፃ ማድረግም ሆነ መከላከል የሚችል ከፍጡራን ወገን አልተገኘም። ጌታችን መድኃኒታችን ኢየሱስ ክርስቶስም ወበዓለምሰ ሀለውክሙ ትርከቡ ሕማመ፣ በዓለም ሳላችሁ መከራ አለባችሁ ማለቱ ይህንን የሚያመለክት ነው። ከዚህ አኳያ ሲታይ ዓለም ምን ጊዜም ከፈተና ውጭ አይደለችም ማለት ነው። ይህ እውነት እንደሆነ እኛም በዓይናችን የምናየው በአእምሮአችንም የምንገነዘበው ሐቅ ነው። ግብረ ኃጢአትና ክፉ ሕሊና እስካሉ ድረስ ፈተና ባይቀርም መለኮታዊ መከላከያ የሌለው ግን አይደለም። መከላከያውም ኃይለ እግዚአብሔር ነው። የእግዚአብሔር ኃይልና ረድኤት ለማግኘት ደግሞ ሰው ቆም ብሎ ማሰብና በንስሐ ወደ እግዚአብሔር መመለስ ያስፈልገዋል። ከዚህ አንጻር የንስሐ የጾምና የጸሎት አስፈላጊነት ፈተናን ለመከላከል እንደሆነ እንገነዘባለን። ይህም በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ በማለት አስተማረን። የተወደዳችሁ የስብሐት መርሃ ግብር ተከታታዮች፣ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በጌታችን አስተምህሮ መሠረት ፈተናው ከማየሉ በፊት ተግተን ካልጸለይን ፈተና ሁሌም ይጸናብናል። ይሁን እንጂ ጌታችን በሌላ በኩል ለምኑ ይሰጣችኋል ብሎ ቃል የገባልን በመሆኑ በፈተና ውስጥ ሆነንም በንስሐ በጾምና በጸሎት እሱን በመለመን ፈተናን መከላከል እንችላለን። ጌታችን እኛን ለማስተማር 40 ቀንና 40 ሌሊት በጾመ ጊዜ በፈተና አምጪው ፍጡር ላይ የተቀዳጀው ድል የምናውቀው ነው። አሁን የምንጀምረው የጾመ ኢየሱስ ሱባኤም ፈተናን እንዲያስቀርልን በምትኩም ምሕረቱን እንዲያወርድልን ለመለመን እንደሆነ ሕዝበ ክርስቲያኑ በውል ተገንዝቦ በተመስጦ ወደ ፈጣሪው መማፀን ይኖርበታል። እንግዲህ መዋዕለ ጾም የንስሐ ጊዜ ነው ሲባል ንስሐ የምንገባው እንዴት ነው የሚለውን ማስተዋሉ ተገቢ ነው። ውድ የስብሐት መርሃ ግብር ተከታታዮች፣ እንግዲህ ይህን እያነበብንላችሁ ያለነው የብፁዕነታቸውን ያስተላለፉትን ነውና ከዚህ ቀደም ሰባት መርሃ ግብር በተከታታይ እንዲሁም ደግሞ በተደጋጋሚ ስለ ንስሐ እንድትገቡ ብዙ ትምህርቶችን ሰጥተን ነበረ። ያንን የሚያጠናክር ስለሆነ አሁንም ይሄንን ልብ ብላችሁ ልትሰሙ ይገባል። ልባችን እንደሚመሰክርብን ያለንበት ጊዜ ጥል ያየለበት፣ ጭካኔ ስር የተሰደደበት እንደሆነ አይካድም። በዚህም ምክንያት የብዙ ልጆቻችንና ወገኖቻችን ሕይወት ተቀጥፏል፣ ኑሮም ተመሰቃቅሏል። ጥላቻ ቦታ ካገኘ ውጤቱ ከዚህ ሌላ ሊሆን አይችልምና ይህንን ሁሉ አስከትሎብናል። በመሆኑም በዚህ ወር ጾም ንስሐ መግባት አለብን ስንል የከረምንበትን የጥላቻ ሕሊና ከስር መሠረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ማለታችን ነው ብለዋል። የብፁዕነታቸው ቃል ነው። ጾምን በእግዚአብሔር ፊት የተወደደ መሥዋዕት የሚያደርገው ኃይል ሰጪ ከሆኑት መባልዕት መከልከል ብቻ ሳይሆን ከጠብና ከጥላቻ መራቅና መከልከል እንደሆነ በሚገባ ማስተዋል ይኖርብናል። በመዋዕለ ጾም ወቅት ኃይል ሰጪ ከሆኑ መባልዕት መካከል ወይም ደግሞ ምግብ ማለት ፈልገው ነው፣ ያስፈለገውም ጠብና ጥላቻን ለመቀነስ ብሎም ለማስወገድ ምቹ መደላደልን ለመፍጠር እንጂ ምግቦቹ በራሳቸው ኃጢአት ሆነው አይደለም። በመሆኑም ከፈተና ለማምለጥ የእግዚአብሔር ኃይል ያስፈልገናል። የእግዚአብሔርን ኃይል ለማግኘት ደግሞ በኃይለ ሥጋ ሳይሆን በኃይለ መንፈስ ወደ እግዚአብሔር መቅረብ ያስፈልጋል። ወደ እግዚአብሔር ለመቅረብ ደግሞ ከባልንጀራ ጋር በመንፈስ ቅዱስ የተቃኘ ፍጹም ፍቅር መመስረት ያስፈልጋል። ፍቅር ስለተባለውም ሐዋርያው ቅዱስ ዮሐንስ በአጠገብህ ያለውን ወንድምህን ሳትወድ እግዚአብሔርን እወዳለሁ ማለት ውሸት ነው ብሎ እንዳስተማረን ወንድማችንን ሳንወድ ወደ እግዚአብሔር ብንቀርብ ተቀባይነት እንደማይኖረን ማወቅ አለብን። በመሆኑም ለእግዚአብሔር ክብርና ለዘላቂ ሰላም ሲባል ወደ እውነተኛ ፍቅር መሸጋገር አለብን። ያን ጊዜ እግዚአብሔር ፍቅራችንን ድልድይ አድርጎ ፈተናውን ያርቅልናል። የተወደዳችሁ የሰባት መርሃ ግብር ተከታታዮች፣ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ባጋጠመን ሀገራዊ ፈተና መነሻነት ሕዝባችን ሲፈተን ቤተ ክርስቲያናችንም የችግሩ ገፈት ቀማሽ ከመሆን እንዳላመለጠች ሁላችንም የምንገነዘበው ነው። ቤተ ክርስቲያን ለሕዝብ የተፈጠረችና በሕዝብ መካከል ያለች በመሆኗ በሕዝቡ ላይ የሚደርሰው ሁሉ በእርሷ ላይ በቀጥታ ይደርሳል። ከዚያ አኳያ ለቤተ ክርስቲያን ሰላምም በዚህ መዋዕለ ጾም ፍቅርን በተላበሰ ንስሐ እግዚአብሔርን እንድንጠይቅ በዚህ አጋጣሚ አባታዊ መልእክታችንን እናስተላልፋለን ብለው የመጨረሻ አባታዊ የሆኑ መልእክታቸውን ለማስተላለፍ ወደዋል። በመጨረሻም እንዲህ ብለው ደምድመዋል። በመዋዕለ ጾሙ ስለ ሀገርና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ፣ እንደዚሁ በግጭቱና በድርቁ ለተጎዱ ወገኖቻችን ካለን በማካፈል የችግሮቻቸው ተካፋይ እንድንሆን፣ ከዚህም ጋር ለሀገራዊ ሰላምና ፍቅር መሳካት ያላሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን በድጋሚ እናስተላልፋለን ብለዋል ቅዱስነታቸው። እግዚአብሔር ወርሃ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በደህና ያድርሰን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የካቲት 21 ቀን 2014 ዓመተ ምህረት አዲስ አበባ ብለው ቅዱስነታቸው በዚህ መልክ የዕለቱን መግለጫ ለቀዋል። እንግዲህ የሰባት መርሃ ግብር ተከታታዮች የሰማን ምን ያህል ልናተርፍ እንደምንችል በቅዱስነታቸው በረከታቸው እንደሚደርሰንም ጭምር ብዙዎቻችን ይገባናል። እንግዲህ ቀጣዩን ወራት በዚህ በሱባኤና በንስሐ ጊዜ ውስጥ ራሳችንን አጥረን ወደ ክርስቶስ ቀርበን ከእግዚአብሔር ጋር አብረን በመሆን ጊዜውን ሰዓቱን እንድናሳልፍ እግዚአብሔር የወደደውን ያድርግና ይፍቀድ። ቅበላ ማለት ሥጋ በመብላት በዝሙት ከመውደቅ ከመዳራት ፍጹም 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 ተቃራኒና ሌላ ነገር ነው። ቅበላ ማለት የክርስቶስ የጾመውን ጾም እኛ እንድንጾመው በንስሐ ታጥበን ራሳችንን ማዘጋጀት ማለት ነው። አንድ ጾም የቤተ ክርስቲያን አዋጅ ሆኖ ሊጾም ሲል መጀመሪያ ሁላችንም በየግላችን ንስሐ ልንገባ ይገባል። የዛሬ ሳምንት ንስሐ ሰኞ ቀን ገብተን እስከ ዓርብ ዕለት ወይም ደግሞ እስከ እሁድ ድረስ በንስሐ ስንታጠብና ስንታጠን ቆይተን እሁድ ዕለት ንስሐችንን ፈተን የዛን ቀን ሌሊት ይገባልና ዐቢይ ጾም በንጹሕ ልቦና፣ በንጹሕ ሰውነት፣ በመልካም ሕሊና ዐቢይ ጾምን ተቀበልን ይባላል። ቅበላ ማለት ይሄ ነው እንጂ ቅበላ ማለት ሥጋ መብላት፣ በዝሙት መውደቅ፣ መዳራት ወይም ደግሞ የአልኮል መጠጦችን ተሰብስቦ መጠጣት አይደለም። እግዚአብሔር ወደ ልቦናችን ይመልሰን። የሰባት መርሃ ግብር መልእክት ነው። የሰባት መርሃ ግብር ተከታታዮች፣ የቴሌግራም ቻናላችንን በዚህ inbox መጀመሪያ ላይ አስቀምጠንላችኋል። ከዚህ ወር ጀምሮ ለተከታታይ የነገረ መለኮት ትምህርትን በቴሌግራም ቻናል ለመስጠት ምዝገባ ጀምረን የተወሰኑ ተማሪዎች ተመዝግበዋል። መማር የምትፈልጉ ሰዎች በዚህ ስልክ ቁጥር ቴሌግራም ላይ ገብታችሁ አግኝታችሁን ተመዝግባችሁ ትምህርቱን እንድትቀጥሉ በእግዚአብሔር ስም እናስተላልፋለን። ይህ መልእክታችን ነው። ወስብሐት ለእግዚአብሔር። ይቆየን።